በወለጋ፣ በደቡብ ኢትዮጵያና በሌሎችም ከሰሜን ኢትዮጵያ መለስ የዘሯቸው የጥላቻ ትርክቶችም ዛሬ አድገው ፍሬ ማፍራት ጀምረዋል። በእነዚህ አካባቢዎች ያሉት ኦርቶዶክሳውያን በተለይም የወለጋና የሸዋ ኦሮሞ ቢቻል ኦርቶዶክሳዊነቱን እንዲተዉ ካልሆነም እምነቱን ይዞ እንዲለይና ከአማራና ትግሬ ወንድሞቹ ጋር ጠላት እንዲሆን በአንዲት ቤተ ክርስቲያን አብሮ እንዳያመልክ ብዙ ሰርተዋል፣ ጽፈዋል፣ አስተምረዋል። በዚህ አስተምህሮ የተማረኩት የእኛው ሰዎች ደግሞ አጀንዳውን ወርሰው የምሳር እጀታ ሆነዋል። እነሆ እዚህ አስተሳሰብ ውጤት ሆኖ ዛሬ የኦሮሚያን ቤተ ክህነት እናደራጃለን የሚሉ ሰዎች ተፈጥረዋል። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ እጅ የበዛበት የኦሮሞ ፖለቲካና ኢትዮጵያዊነት ከቤተ መንግስት እስከ ቤተ ክህነት የነገሱ ሐሰቶችና የተድበሰበሱ እውነቶች ቅኝት በሚል ርዕስ ዮሴፍ ከተማ ሆርዶፋ በመጋቢት 2013 ካዘጋጁት መጽሐፍ ላይ ይሆናል። ሐሳቡ በሙሉ የጸሐፊው መሆኑን በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ለተከታታዮቻችን እንዲያውቁት ለማድረግ ብቻ ነው። የማፍረስ ፖለቲካችን ሁለት፣ የኢትዮጵያ ቤተ ክርስቲያንን ማፍረስ። የኦሮሞነቴ ፖለቲካ የጥላቻ ጎና አደግና ጎርምሶ ኢትዮጵያን የማፍረስ ቁፋሮዎችን ከጀመረ ሰነባብቷል። በዚህ ሂደት ውስጥ የኦሮሞ ሕዝብ አንዱ ከተቀረው የኢትዮጵያ ሕዝብ የሚተሳሰረው በሃይማኖት ነው። እናም አንዳንድ ፖለቲከኞች እምነትን ሊወስኑልን ደፍረዋል፣ ተራምደዋል። የትና እንዴት ከነማን ጋር ማምለክ እንዳለብንና እንደሌለብን የእምነቶቹ ቅዱሳን መጻሕፍት በሚይዙት ሳይሆን እነሱ እንደሚመቻቸው መሆን እንዳለበት በይነዋል። በዚህ ረገድ የኢትዮጵያ ቤተ ክርስቲያንን ማፍረስና የኦሮሞ ኦርቶዶክሶችን መንፈሳዊ ሕይወት በፖለቲካዊ ቀኖና ለመከለስ የተጀመረው ጥረት የዚህ ክፍል ትኩረት ነው። ሃይማኖትን እንደ መሳሪያ። ዓለም አቀፍ የፖለቲካ ግንኙነትና የሀገራት ሁለንተናዊ አሰላለፍ በአንድ መሰረታዊ ቀመር ላይ የቆመ ነው። እንዴትም ብናስበውና ብናነሳው ስለ የትኛውም ሀገር ስለ የትኛውም ዘመን የሀገራት እንቅስቃሴ ብንናገረው የማንስተው እውነታ ይሄው ብሔራዊ ጥቅም ነው። በሀገራት እያንዳንዷ የውጭ ግንኙነት ውስጥ ይህ አጀንዳ ሁልጊዜም ቢሆን ህልው ነው ብንል እውነትን ሽርፍራፊ ያለው አይሆንም። ሀገራት በንግድ፣ በፖለቲካ፣ በእርዳታ፣ በእምነት፣ በባህል፣ በኪነ ጥበብ ወዘተ ሁሉ አድርገው ለብሔራዊ ጥቅማቸው ይሰራሉ። የተገኘውን ሁሉ ለዚህ ዓላማ ይጠቀሙበታል። ጥቅሙ ምናልባት እንደየደረጃው ይለያይ ይሆናል። ከኢኮኖሚ ደህንነት፣ የኃይልና የፖለቲካ ህልውና እስከ የበላይነት የሚለጠጥ ሊሆን ይችላል። ከዘላቂ ፍላጎት እስከ ጊዜያዊ ስኬቶች የሚሰላ ሊሆን ይችላል። ከሀገርና አህጉር የበላይነት ወይንም ጥቅም እስከ ዘርና የቆዳ ቀለም የበላይነት ሊሆን ይችላል። የሰው ልጅ ፍላጎት እንደማይሞላና ገደብ እንደሌለ ሁሉ የሀገራትም እንደዚሁ ነው። ምዕራባውያን ቅኝ ገዢዎች ደግሞ ለዚህ ቁንጮ ማሳያ ናቸው። ከጊዜያዊ ገፊ የኢኮኖሚ ፉክክር በሂደት በሀገርነት በተናጠልና በአህጉርነት እንደ አውሮፓ ብሎም በነጭነት እንደ ምዕራባውያን ዘላለማዊ ገዢና የበላይነታቸውን በዓለም ላይ እስከ ማስቀጠል አጀንዳቸው ሆኖ ቀጥሏል። ለዚህ ፍላጎትም ጦርነትን፣ ዲፕሎማሲን፣ እርዳታን እንደ ማስፈጸሚያ መጠቀማቸው ብዙም ላይገርመን፣ ምዕራባዊ ክርስትናን ጭምር እንደ መሳሪያ መጠቀማቸው ለፍላጎታቸው ሩቅ እንደሚያስቡ ያሳየናል። ለጽድቅ የሰጠውን ወንጌል አንዱን ለሌላው ለማስገዛት የሰው ልጆችን በባርነት ለመያዝ እንደ መሳሪያ ተጠቅመውበት እናገኛለን። በአፍሪካና በተቀረው ቅኝ በተገዛው አህጉር ሁሉ የምዕራባውያን ትላልቅ ድርጅቶችና ሚሽነሪዎች ወይም የወንጌል መልእክተኞች መንገድ ጠራጊ ሆነው አገልግለዋል። ይህ ፕሮቴስታንትነት ካቶሊክንም እንደ መሳሪያ በመጠቀም የተገለጸ ነው። ለዚህ ጥሩ ማሳያ የታወቀው የኬንያ የነጻነት አባት የጆሞ ኬንያታ ንግግር ጠቃሚ ነው። When the missionaries arrived, the Africans had the land, the missionaries had the Bible. They taught how to pray with our eyes closed. When we opened them, they had the land and we had the Bible. ተቀራራቢ ትርጉሙ በመጀመሪያ ሚሽነሪዎች ሲመጡ አፍሪካውያን ባለርስቶች ነበርን። እነሱ ደግሞ መጽሐፍ ቅዱስ ነበራቸው። እኛ አይኖቻችንን ጨፍነን እንድንጸልይ አስተማሩን። አይኖቻችንን ስንገልጥ ግን እነርሱ ርስታችንን ወስደዋል፣ እኛ ደግሞ መጽሐፍ ቅዱስ። ኬንያታ በዚህ ንግግራቸው አጠቃላይ የቅኝ ገዢዎችን ሴራ ነው የገለጹት። ፍላጎታቸውን ለማሳካት የነጭ የበላይነትን ለማስፈን እና ጥቁሮቹን በገዛ ምድራቸው ባሪያ አድርጎ ለመግዛት ሁሉን በፈጠረ አምላክ ስም የሚሰበከውን እምነት እንደ ማታለያ ከመጠቀም አልተመለሱም። ይሄ በምዕራባውያን ብቻ የተወሰነ አይደለም። የመካከለኛው ምስራቅ ሀገራትም ቢሆኑ ከኦቶማን ቱርክ ኢምፓየር እስከ 21ኛው መቶ ክፍለ ዘመን እምነትን እንደ ውጭ ጉዳይ ፖሊሲ ማስፈጸሚያ መጠቀም የተለመደ ነው። የኢትዮጵያ ባላጋራ የሆነችው ግብፅም በተለይ ከሰባተኛው መቶ ክፍለ ዘመን ጀምሮ ክርስትናንም ሆነ እስልምናን ኢትዮጵያን ለማዳከምና ለመቆጣጠር ስትጠቀምበት ቆይታለች። የግብፅ ኦርቶዶክስ ቤተ ክርስቲያን ጳጳሳት ኢትዮጵያውያንን ጳጳሳት አድርገው ላለመሾም ይዘውት የነበረው ኢ ክርስቲያናዊ አቋም ሀገራቸው በስልጣኖች መተዳደር ስትጀምር ደግሞ የጳጳሳት ሹመትና መላክ የበለጠ በመንግስት ተጽዕኖና ፍላጎት ስር መውደቁ የሚያሳየን ከእምነት ሕግና ቀኖና ይልቅ ብሔራዊ ጥቅም መከበሩን ነው። በዚህ የግብፅ ሱልጣኖች የውሸት ጳጳስ አስሹመው እስከ መላክ በእምነት ስም ብዙ ደባ ሰርተዋል። አሁንም በሀገራችን ሁለቱን እምነቶች በማጣላት ለማትረፍ የምትሞክርበት እጇ የሚታይ ነው። ከዚህም ባለፈ ደግሞ እምነቶች ለቆዳ ቀለም የበላይና የበታችነት መጠቀሚያ መሆናቸው እጅጉን ጸያፍ ነው። በደቡብ አፍሪካና ሌሎችም በርካታ የአፍሪካ ሀገራት በአሜሪካም ተስፋፍተው የነበሩት አውሮፓን መሰረት ያደረጉ አብያተ ክርስቲያናት በተለይ በዘመነ ቅኝ ግዛት የነጭ የበላይነትን በግልጽ የሚሰብኩ ነበሩ። ከፓን አፍሪካኒዝም እስከ ኢትዮጵያኒዝም ንቅናቄዎች መሰረታቸውን ስናጠና ይህን መጸየፍን በውስጣቸው እናገኛለን። የአሜሪካ ጥቁሮች በአብያተ ክርስቲያኖቻቸው የሚፈጸሙ መድሎዎች አስመርረዋቸው ነበር። ወደ አብያተ ክርስቲያናቱ ነጮች በሚገቡበት በር ጥቁሮች አይገቡም። በተፈቀደላቸው ስብሰባ ከመቆምም በቀር የአገልግሎት ስፍራዎች ውስጥ ድርሻ መውሰድ ፈጽሞ የማይታሰብ ነበር። ሆኖም ጥቁር ካህን ሆኖ ስለሚቀለድባት፣ በቆዳ ቀለም የበላይና የበታች ስለማይኮንባት የኢትዮጵያ ቤተ ክርስቲያን ደግሞ ይሰሙ ነበር። ዓለም አቀፍ እና የማይጠየቅ እውነት unquestionable fact መስሎ የነበረው የበታችነታቸው ትክክል እንዳልሆነ ማስረጃም ማንቂያም የሆናቸውና ግፉ መሆናቸውን አሜን ብለው እንዳይቀበሉ ኢትዮጵያ የምትባል የጥቁሮች ገናናነት ታሪክ ስለተሞላች አገር ደግሞ ይሰሙ ነበር። ከዚህ የተነሳ እንዲህ ያለች ፍትሕና ርትዕ ያለባትን ቤተ ክርስቲያን ከመመኘት ከ1809 ዓ.ም. ጀምሮ መሰባሰብና ራሳቸውን በማደራጀት Abyssinian Baptist Church የአቢሲኒያ መጥምቃዊ ቤተ ክርስቲያን በማለት አቋቁመዋል። በተለያዩ ስፍራዎች ከተጠቀሰው ዓመተ ምህረት ጀምሮ በዚህ ስም ሲሰባሰቡና ይበልጥ ራሳቸውን ሲያደራጁ ቆይተው በ1923 ዓ.ም. ደግሞ ኒውዮርክ ከተማ ላይ አሁን ድረስ ታሪካዊ ሕንፃው ባለበት ባለትልቅ ፎቅ church መስርተዋል። ነገርየው ታዲያ በአምልኮ ቦታነት ብቻ አልተወሰነም። በዚህ መልኩ ሲሰባሰቡ የነበሩት ጥቁሮች ከቅኝ ግዛት ነፃ እስከ መውጣትና የፓን አፍሪካኒዝም አስተሳሰብን እስከወለደው የነፃነት ንቅናቄ መሰረት ጥለውበታል። እየተገናኙ መወያየት፣ ለጥቁሮች ነፃነት ኢትዮጵያን ፋና አድርጎ መንቀሳቀስ፣ የአድዋ ድል በመላው ዓለም መሰማት ደግሞ የጥቁሮች ነፃነት ትግል እንዲበረታ፣ እንዲነቃቃ፣ እንዲሰፋ፣ እንዲጀመር ከማድረጉም በላይ እጅግ ጠቃሚ የሆነ ፋይዳው ጥቁሮች ነፃነታቸውን መጎናጸፋቸው የማይቀር እና የሚቻል መሆኑን እርግጠኛ ሆነው እንዲታገሉ አስችሏቸዋል። የጥቁሮች ትግል ዓለም አቀፍ መልክ ይዞ መቀጣጠል ሲጀምር ብዙ ግፍ ለሰሩት ምዕራባውያን አስፈሪ መሆኑ አልቀረም።
ስለዚህ የበላይነታቸውን ይዘው ካልቀጠሉ አደጋው ግልጽ ነው። ስለዚህ ለጥቁሮች ትግል መሰረት የሆኑትን እሴቶችን ማጥቃትና ጥንካሬውን ማሳጣት ቀጣይ ዓላማቸው ሆኗል። ኢትዮጵያን መበቀል አንዱ ስምምነት ሲሆን ይህንን ጣሊያን ራሷ ከ40 ዓመት በኋላ መጥታ ስታደርገው መላ ምዕራባውያን ሀገራት ደግፈዋት ቆመዋል። በተባበሩት መንግስታት የያኔው League of Nations ሕግ መሰረት የቀረበውን የአፄ ኃይለሥላሴን አቤቱታ ችላ ከማለት ባለፈም ኢትዮጵያ በገንዘቧ መሳሪያ እንዳታገኝ ማዕቀብ በመጣል እንድትጠቃ ፈርደውባታል። በዓለም አቀፍ ደረጃ የተከለከለውን የመርዝ ጋዝ፣ የኬሚካል ቦምብ ማለት ነው፣ ጣሊያን ኢትዮጵያ ላይ ስትጠቀም ከልካይ አልነበረባትም። ይህ ብቻ አይደለም። ብቀላውና የነጭን የበላይነት የማስቀጠል ዘመቻቸው ሁለንተናዊነትን የተላበሰ ነበር። በጸሐፊዎቻቸው፣ በሚሽነሪዎቻቸው፣ በትምህርት ተቋምና በምሁሮቻቸው ሁሉ ለዚህ ዓላማ በሴራ ተንቀሳቅሰዋል። ብዙ መርዝ ረጭተዋል። በእርዳታ ስም፣ በዲፕሎማሲም ስም፣ በፖለቲካዊ ድጋፎችና በርዕዮተ ዓለም ጫናቸው ሁሉ አፍሪካ የአውሮፓ ተከታይና ኮራጅ እንድትሆንና እንዳታድግ በዘዴ ሰርተዋል። አሁንም እየሰሩ ይገኛሉ። ኢትዮጵያውያን ተማሪዎች እርስ በርስ የምንባላበትን አስተሳሰብ ያነገሱት በዘመኑ ፋሽን በነበረው በምዕራባውያን ስርዓተ ትምህርትና አስተማሪዎች ተመርተው ነው። ኢትዮጵያ ብቻ ሳትሆን መላው አፍሪካ ሊያልፍለት ያልቻለው በምዕራባውያን ስልታዊ የማቆርቆዝ underdevelopment strategy ነው። እንደምናየው አፍሪካ ከአውሮፓ እየቀዳ የሚያመጣው፣ ምዕራባውያኑም በተለያየ መንገዶች ጫና እያደረጉ ስራ ላይ የሚያውሉት የትምህርት ስርዓት ተማረ የሚባለውን የአህጉሪቱን ትውልድ እንኳን እንዲያው ስራ ፈጣሪውና ልህቀቱ ቀርቶብን ከዱላና ከገጀራ የተሻለ መፍትሄ ሊያሳየው አልቻለም። ጽድቁ ቀርቶ በቅጡ በኮነነኝ ነው። ቅኝ ገዢዎች የአፍሪካውያን ነፃነት የግድ መሆኑን እርግጠኛ ሲሆኑ ቆይተው የሚፈነዱ ቦምቦችን ቀብረው መሄድ ሌላኛው ስልታቸው ነበር። በዚህም እንደ ኢትዮጵያና ኤርትራ፣ ሱዳንና ደቡብ ሱዳን በርካታ የአህጉሪቱ ሀገራት ተለያይተዋል። ከደቡብ አፍሪካ፣ ኮንጎ፣ ኮት ዲቮር፣ ማዕከላዊ አፍሪካ ሪፐብሊክ የእርስ በርስ ደም አፋሳሽ ግጭቶች እስከ ሩዋንዳ የዘር ማጥፋት የአፍሪካ ምድር በደም እንድትጨቀይ ቅኝ ግዛት የቤት ስራ ሰጥቶ ሄዷል፣ ወይንም በስውር ቀጥሏል። በዳርዊናዊ አንዱ ሌላውን አጥፍቶ የመኖር ፍልስፍና አስተሳሰብ ምናባቸው የተቃኘ የምዕራባዊ ካሪኩለም ውጤት የሆኑ ምሁራን የመገዳደልን ዙር ከማስቀጠል ያለፈ መፍትሄ ሰሪ መሆን አልቻሉም። ዘመናዊ የተባለውና ከምዕራባውያን የሚቀዳው ትምህርት በምድረ አፍሪካ ከአንድ ክፍለ ዘመን በላይ ቢያስቆጥርም ግን አፍሪካን በ100 ዓመት ጉዞ የት አደረሳት ብለን ብንጠይቅ መልሱ እንቆቅልሽ ነው። ሚሽነሪዎች በኢትዮጵያ። የዓለም አቀፍ የጥቁሮች ንቅናቄ የፓን አፍሪካኒዝም ፕሬዚዳንት እንዲሆኑ ተጋብዘው ከነበሩት ዳግማዊ አፄ ምኒልክ ዘመን በኋላ ወደ ኢትዮጵያ የገቡት ሚሽነሪዎች ኢትዮጵያውያንን እርስ በርስ እንዲጠላሉ ከማድረግ ጀምሮ የኢትዮጵያ ቤተ ክርስቲያንን ለማዳከም፣ ለማስጠላትና ለመከፋፈል ብዙ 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 ሰርተዋል። በወለጋ፣ በደቡብ ኢትዮጵያና በሌሎችም ከሰሜን ኢትዮጵያ መለስ የዘሯቸው የጥላቻ ትርክቶችም ዛሬ አድገው ፍሬ ማፍራት ጀምረዋል። በእነዚህ አካባቢዎች ያሉት ኦርቶዶክሳውያን በተለይም የወለጋና የሸዋ ኦሮሞ ቢቻል ኦርቶዶክሳዊነቱን እንዲተዉ፣ ካልሆነም እምነቱን ይዞ እንዲለይና ከአማራና ትግሬ ወንድሞቹ ጋር ጠላት እንዲሆን፣ በአንዲት ቤተ ክርስቲያን አብሮ እንዳያመልክ ብዙ ሰርተዋል፣ ጽፈዋል፣ አስተምረዋል። በዚህ አስተምህሮ የተማረኩት የእኛው ሰዎች ደግሞ አጀንዳውን ወርሰው የምሳር እጀታ ሆነዋል። እነሆ እዚህ አስተሳሰብ ውጤት ሆኖ ዛሬ የኦሮሚያን ቤተ ክህነት እናደራጃለን የሚሉ ሰዎች ተፈጥረዋል። የኦሮሚያ ቤተ ክህነት ጉዳይ። ይህ እንቅስቃሴ በተለይ በ2011 ዓ.ም. ጀምሮ አደራጅ ነኝ ሲል ራሱን በሰየመ ቡድን መቀንቀን ጀምሯል። በዚህ ዓመት መጀመሪያ ላይ የንቅናቄው መሪ የነበሩት ቀሲስ በላይ መኮንን ከቤተ ክህነት ጋር ታርቄያለሁ ብለው በጠቅላይ ቤተ ክህነትም ኃላፊነት ተሰጥቷቸው ተመልሻለሁ ብለዋል። ይሁን እንጂ አንደኛ የተዘራው አስተሳሰብ በብዙ የዋሃን ልብ የገባ በመሆኑና በተጨማሪም ከፖለቲካው ጋር የተፈጠረው አስተሳሰብ ፖለቲካውን ተከትሎ ወደፊትም የሚነሳ በመሆኑ፣ ሁለተኛ አስተሳሰቡ በተጣመመ መንገድ የተቀነቀነ በስሁት ብያኔዎች የተሞላ በመሆኑ በቂ የሆነ መልስ ካልተሰጠበት ተመልሶ ማገርሸቱ ስለማይቀር፣ በሶስተኛ ደረጃም በኦሮሚያ ያለውን አገልግሎት አስመልክቶ እውነታውን ከሐሰቱ መለየት፣ መሰራት ያለበትን ትክክለኛ ስራ መጠቆም የሚያስፈልገን መሆኑ በዚህ ርዕስ ላይ ተጨማሪ ጽሑፎችን ማቅረብ አስፈላጊ ነው። በተጨማሪም ንቅናቄውን የጀመሩ ሰዎች መልሰው በቃ እንዲያመው ትተነዋል ሲሉ አሳማኝ ምክንያት አላቀረቡም። ቤተ ክርስቲያኒቱ ላይም ሆነ አያይዘው ላሉት ብሔሮች ላይ ያቀረቡትን የማስጠላትና የማጥላላት ንግግሮች አላስተባበሉም፣ ይቅርታም አልጠየቁም። ቡድኑ ያደራጃቸው ወይም ያቋቋማቸው ከቡድኑ ጋር ሲሰሩ የነበሩ ማህበራት ጉዳይም አሳሳቢውን። ዋናዎቹ ዞር ቢሉም አስተሳሰቡና ስራውን ይዘው ቀጥለው ይሆን? እውነታው ተገልጾላቸው አልታወቀም። በመሆኑም ከዚህ መጽሐፍ በተጨማሪ ሌሎችም ጥረቶች በተጣጣመ መንገድ የቀረበውን ነገር ሁሉ ለማቅናት እውነቱን ከሐሰት ለይቶ ለማቅረብ አስፈላጊ መሆናቸውን ይህ ጸሐፊ ያምናል። የኦሮሚያ ቤተ ክህነት በሚል የተጀመረው ንቅናቄ ዋና ዓላማ ኢትዮጵያን ለማፍረስ እንቅፋት ናት ተብላ የምትታሰበውን ቤተ ክርስቲያንን መክፈል ነው። ይህም ለኦሮምኛ ቋንቋ አገልግሎት የሚቀርቡ ስስ አጀንዳዎችን በመጠቀም ኦርቶዶክሳውያን ኦሮሞዎችን ከሁሉም ኢትዮጵያውያን ጋር ከሚጋሩት ኦርቶዶክሳዊ አንድነት መነጠል ነው የሚለው ዋናው መከራከሪያ ነው። ታዲያ አጀንዳውን ለመፍጠር አደራጅ ነኝ የሚለው ቡድን ባለቤት ወይንም ጀማሪ አይደለም። ሐሳቡ ከኦርቶዶክሳውያን ልቦና የፈለቀም አለመሆኑን በርካታ መረጃዎች ያመለክታሉ። ይህንን ሐሳብ ቀጥሎ ዲያቆን ብርሃኑ አድማስ በአንድ ወቅት ከእውነተኛ ገጠመኛቸው በመነሳት ያጋሩት አጭር ጽሑፍ በደንብ ይገልጽልናልና እንድትደመሙበት ወደድኩ። እነሆ በፈቃዳቸው። የነ ቄስስ በላይ ጥያቄ ታሪካዊ ባለቤቱ ማን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ እውነትና መንገድ ሕይወትም የሆንከው ጌታዬ ኢየሱስ ክርስቶስ ሆይ፣ ስለ እውነትና ስለ ጽድቅ፣ ስለ ሰላምና ስለ አንድነት፣ ስለ መግባባትና በስምህ አንድ ስለመሆን ብቻ እመሰክር ዘንድ አንተ በምታውቃቸው በጽኑ ወዳጆችና ስምህን ተሸክመው ዓለምን በዞሩ በቅዱሳን ስም እማጸናሃለሁ። ልዩነት፣ ስጋዊ ጥቅም፣ ዝናና የበላይነት ስሜት ወደ ማንኛችንም ልጆችህ እንዳይመጣ ትጠብቀን ዘንድ ኃጢአተኛው ባሪያህ በእውነት እለምንሃለሁ። አቤቱ በዙሪያችን የከበበውን ጨለማ አርቅ፣ ብርሃንንም ግለጽልን። ስለ እውነትና በእውነት ብቻ እንድንናገርም እርዳን። አቤቱ በጠላታችን በዲያብሎስ አንናቅ፣ ይልቁንም ስለ ስምህ አንድ መሆንና እርሱን መርገጥን ስጠን። በቅዱሳን ሁሉ ጸሎትና ከሁሉም በላይ በምትሆን በባሕርያችን መመኪያ በእናትህ በቅድስት ድንግል ማርያም ጽኑ አማላጅነት አሜን። ይህ ጽሑፍ የኦሮሚያ ቤተ ክህነት ጥያቄ በቄስስ በላይ መኮንን መሪነት ለተደራጀው ቡድን በቀረበበት ወቅት ዲያቆን ብርሃኑ አድማስ በፌስቡክ ገጻቸው አጋርተውን የነበረው ነው። የአንድ ፓስተር ኑዛዜ። ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት በሀገሪቱ የነበረውን ሽኩቻና ውጥረት እንዲሁም የሕዝቡን ጭንቀት ያሳሰባቸው ኢትዮጵያውያን ብዙ ነበሩ። ብዙዎች መፍትሄ የመሰላቸውን ከማድረግ ወደኋላ እንዳላሉ የቅርብ ጊዜ ትዝታችን ነው። በወቅቱ ለመፍትሄ ይሯሯጡ ከነበሩት አካላት አንድ የሽማግሌዎች ቡድን ለመመስረትና ባለስልጣናትን በማናገር ወደ መግባባትና ሰላም ለማምጣት ህብረ ብሔርና ህብረ ሃይማኖትን ታሳቢ ያደረገ የሀገር ሽማግሌዎች ቡድን ማሰባሰብ ይጀመራል። በዚህ ሂደት ውስጥ ከኮሚቴዎች ሁለቱ እገዛ እንዳደርግ ሲያወያዩኝ የነገሩኝ ሽማግሌዎችን ሲያናግሩ ከገጠማቸው ካስገረማቸው ታሪክ አንዱ የሚከተለው ነበር። ለሽማግሌነት ከታጩት አንዱ በትውልድ የወለጋ ኦሮሞ የሆኑ፣ በትምህርት ሶስተኛ ዲግሪ ያላቸው፣ በሃይማኖት ደግሞ የፕሮቴስታንት አንድ ቅርንጫፍ ፓስተር ናቸው። ፓስተሩ አሁንም በሕይወት ያሉ ናቸው። እኒህ ሰው ኢትዮጵያ ውስጥ ያለው አብዛኛው የልዩነት ምንጭ ተንኮለኛ ነጮች እንደሆኑ የራሳቸውን ገጠመኝ መሰረት አድርገው ይናገራሉ። እርሳቸውና ሌሎች ሶስት የቅርብ ጓደኞቻቸው በወጣትነታቸው ወደ ፕሮቴስታንትነት የለወጧቸው የጀርመን ሚሽነሪዎች እንደነበሩና ዋናው የስብከት መንገዳቸው ጸረ ሴማዊነት፣ አማራና ትግሬ ጥላቻን ማዕከል ያደረገ እንደነበረ ያስታውሳሉ። ፓስተሩ በወቅቱ የነበራቸውን ስሜት ሲገልጹ በተለይ ለአማራ ካሳደሩባቸው ጥላቻ የተነሳ እርሳቸው ከሶስት ጓደኞቻቸው ጋር ሆነው ሲያድጉ አየር ኃይል ገብተው ጀት አብራሪ ሆነው አማራውን በአውሮፕላን ለማርከፍከፍ ይመኙ እንደነበረ ለመግለጽ በፍጹም አልተሰቀቁም ነበረ። እንደ ፓስተሩ ገለጻ ከሆነ እርሳቸውን ከዚህ ስሜትና ጥላቻ ያወጧቸው በኋላ ያገኟቸው የስዊዲሽ ሚሽነሪዎች ናቸው። ፓስተሩ ያንን በጥላቻ ለበቀል በተገፋፋ ስሜት ውስጥ ሆነው አንድን ብሔር ለማጥፋት የነበሩበትን ወቅት በማስታወስ ዛሬ ይጸጸታሉ። የእነዚያን ነጮችን ተንኮልና አሁንም የቀጠለውን ስራቸውና ሀገራቸው ኢትዮጵያ የገባችበትን ሁኔታም እያዩ ያዝናሉ። ተከታዮቻቸውንም ከዘረኝነት እንዲወጡ ይሰብካሉ። የስብከቱ ውጤት ወደ ሀገራችን ገብተው የፕሮቴስታንት ትምህርትን የሰበኩ ብዙ ነጭ ሚሽነሪዎች ሃይማኖቱን ከማስተማር ይልቅ የኢትዮጵያ ቤተ ክርስቲያንን ለማስጠላት የደከሙት ድካም እጅግ ከፍተኛ ነው። በትምህርታቸውና በስራቸው ለመማረክ አቅመቢስ ከመሆናቸው የተነሳ በሌሎችም ምክንያቶች ለማስፋፋት የተጠቀሙት ቤተ ክርስቲያኑትን በተለያየ መንገድ በመፈረጅ እንድትጠላና ምዕመኖቿ ወደ እነርሱ እምነት ዞረው የሚፈልጉትን አይነት ማህበረሰብ እንዲገነባ ማስቻል ነው። እነዚህ አካላት በቤተ ክርስቲያን ላይ ያካሄዱትን የጥላቻ ስብከት በሁለት ከፍለው መመልከት ይቻላል። ሀ ነገረ እምነቱ። የመጀመሪያው የጥላቻ ስብከት ነገረ እምነትን ማዕከል ያደረገና እምነቲቱን እንዲጸየፉ የሚገፋፋ ነበረ። ይህም ታቦት ጣዖት ነው፣ ስዕሉም የጣዖት አካል ነው፣ የኦርቶዶክስ ከኢየሱስ እኩል ቅዱሳንን ያመልካሉ፣ ኢየሱስ በቅዱሳን ተጋርዷል፣ እርሱን መገላለጥ አለብን፣ ኢየሱስ ብቻውን በቂ ነው፣ ያነሳል የተባለ ይመስል እና የመሳሰሉትን ማዕከል ያደረገ ነበር። ይህም ራሱ ለእምነቱ የመቆርቆርና ለሰዎች ደህንነት የማሰብ እንዳልሆነ ግልጽ የሚሆነው በመጡበት በምዕራቡ ዓለም እንዲህ አይነት ቃል ለመጠቀም እንደማይገባ ብዙዎቹ በዓለም አቀፍ ሰነድ ላይ የፈረሙ መሆናቸው ነው። ቢያንስ በዓለም አብያተ ክርስቲያናት ኅብረት ይህ አይነት አገላለጥ በፍጹም ስህተት መሆኑን አምነው የተቀበሉ መሆናቸውን ፈርመዋል። በኅብረቱ ስምምነት ከተገለጹት አንዱ በግልጽ ቋንቋ ኦርቶዶክሶችንም ሆነ ካቶሊኮችን ቅዱሳንን እንዲያመልኩ ስዕላትንና የመሳሰሉትን እንደ ጣዖት በሚያስመስል መልኩ ማቅረብ በግልጽ ስህተት ከመሆኑም በላይ በእኛ ቤት ያለው ግንዛቤ አነስተኛ መሆኑ እንጂ እነዚህን ለሚያደርጉ ፓስተሮች፣ ቸርቾች የሚደረግ ድጋፍን ሁሉ በሕግ ማስቆም ይቻል ነበር። እነርሱ ግን ይህን ሁሉ ፈርመው መጥተው ይህን የሚያደርጉበት ምክንያት አሁንም ከሃይማኖቱ ያለፈ ሌላ ግብ ያለው በመሆኑ ነው። ለኦርቶዶክስን ከብሔር ጋር አቆራኝቶ ጥላቻን ማስፋፋት። በመጀመሪያው ስራቸው ቀላል የማይባል ቁጥር ቢያገኙም ለእነርሱ ግን የገመቱትን ያክል አልነበረም። ያም ቢሆን በእነርሱ ጥንካሬ ሳይሆን በእኛ ድክመት እንደሆነ ያውቁታል። ስለዚህም የተሻለ ዘዴ መጠቀም ነበረባቸው። ከዚህ በኋላ ፓስተሩ እንዳሉት ኦርቶዶክስ ልክ ኢትዮጵያዊና የሴማዊውን በማስመሰል በተለይ ጀርመኖች በሀገራቸው በጀርመን በነበራቸው የሴማውያን ጥላቻ 6 ሚሊዮን በላይ አይሁድን እንዳስፈጁት በኢትዮጵያም ሴማዊነት አላቸው ያሏቸውን እንዲጠሉና በተለይ የኦሮሞዎች ሴማዊነት እነርሱን የማይነካ በማስመሰል የልዩነት ግንቡን መገንባት ጀመሩ። በዚህ ሂደት ውስጥ ብዙ አይነት የመከፋፈያና የማስጠላት ሴራዎች ሰሩ። ይህም ሁለት ደረጃዎችን እንዲያልፍ ተደርጓል። የመጀመሪያው በዚያው በፕሮቴስታንት ወደ መሆን የተለወጠውን ጸረ ሴሜን እንዲሆን የአቢሲኒያን ትርክትን በብዙ ጥናቶች ታግዞ ማስፋፋትና የፖለቲካና የኢኮኖሚ ኃይሉን ነጥቆ ምዕራባዊ አስተሳሰብን ተሸክሞ ብቻ እንዲኖር መገፋፋት ነበር። ይህ ኦሮሞውን ከሌላው ጋር ሊያገናኙ የሚችሉ ነገሮችን ሁሉ በመቁረጥ ላይ የተመሰረተ በመሆኑ ቁቤ ፊደልን በመጠቀም የተጀመረው በወለጋ ጉዲና ቱምሳ የመካነ ኢየሱስ secretary በነበረበት ጊዜ በንጉሱ ዘመን እንደነበረ ከራሱ ከጉዲና ቱምሳ የሕይወት ታሪክ መረዳት ይቻላል። ይህ አካል ቅኝቱ በሙሉ ጸረ ኦርቶዶክስ፣ ጸረ ሴማዊነትና ጸረ ኢትዮጵያ ጭምር እንዲሆን በብዙ መንገድ ተሰርቶበታል። በአሁኑ ጊዜ ለህትመት የበቁ ብዙ ማስረጃዎች አሉ። ሆኖም በዚህ ስራው ብቻ የሚፈለገውን ውጤት በታሰበው መጠን ማምጣት እንዳልቻለ ሲረዳ ወደ ሁለተኛው ደረጃ ከፍ ተደረገ። በዚህ ሁሉ ሂደት ኦርቶዶክሳዊነትን ያልተዉ ጠንካራ ኦሮሞዎች አሁንም ብዙ ስለሆኑ ኦርቶዶክሳዊነታቸውን ለይተው ጸረ ሰማያዊነቱን ቢቀበሉ የመለያየት ሂደት ይፈጥናል የሚል ነው ሁለተኛው። በዚህ አሁን ሁለት ስልቶች ተግባር ላይ ውለዋል። አንዱ ዋቄፈና የተባለውን ባህላዊ እምነት በማስፋፋት በተለይ ጠንካራ ኦርቶዶክሳዊነት ያለውን እንደ ሰላሌ አካባቢ ያለውን ኦርቶዶክስ ቤተ ክርስቲያን የኦሮሞ ባህል ጠላት እንደሆነች፣ ኦሮሞን እንደምትንቀው በመንቀሳቀስ በጥላቻ ማስወጣት፣ ሊወጣ ያልቻለውን ደግሞ ኦርቶዶክሳዊነቱን እንደያዘ ከሰሜኑ እንዲገነጠል ማገዝ ዋና ዋና ስትራቴጂዎች ሆነው ተተገበሩ። ከቅርብ ጊዜ ወዲህ ቄሲስ በላይ መኮንን በቃልም በመጽሐፍም ከሚያስተጋቧቸው ነገሮች መካከል ሁሉም በሚባል መልኩ የዚህ ስልት ውጤቶች ናቸው ማለት ይቻላል። ጥያቄዎቹን እንመልከት። አንድ፣ በአዋልድ መጽሐፍት ላይ ለብሔረሰቡ ንቀት ያላት መሆኑን የሚያሳዩ ገለጻዎች አሉ። ሁለት፣ ኦሮሞን ለጵጵስና አታጭም። ሶስት፣ በኦሮሞ ስም ጳጳስ አትሰይምም። አራት፣ የኦሮሞን መሬት ወራለች። አምስት፣ የኦሮሞ የሆኑ ባህሎችን አታከብርም። ቄስስ በላይ ጨሌውን ሁሉ ለምን ለእርሷ ሲሆን መቁጠሪያ ለእኛ ሲሆን ጨሌ እያለች ትንቃለች ይላሉ። ስድስት፣ የኦሮሞ ቤተ ክርስቲያን ያስፈልገናል። እነዚህ እንግዲህ ከማስታውሳቸው ጥቂቶቹ ናቸው። እነዚህ ሁሉ ሆነ ተብለው ለመለያየት የተፈጠሩ እንጂ እውነትነት ያላቸው አለመሆን በአጭር ባጭሩ ልጠቁም። በአዋልድ መጻሕፍት ላይ በተለየ በራእየ ማርያም ላይ የተደረሰው ብዙ ጊዜ ብዙ ፖለቲከኞች ጭምር የሚያነሱት ቢሆን እኔ በዝርዝር አልሄድበትም። ምክንያቱም አንደኛ ድርሰቱ የውጭ ሀገር ስለሆነ፣ ሁለተኛ በትርጉም ወቅት የተፈጠረው ችግርም የተቋም ሳይሆን የራሱን ግላዊ መረዳት የጫነበት በትክክል እንኳን የማናቀው የተርጓሚው ወይም ግለሰብ ከመሆኑም በላይ በጉዳዩ ላይ ፕሮፌሰር ጌታቸው ኃይሌና ዶክተር አምሳሉ ተፈራ ጥናትና ማብራሪያ ስላደረጉበት እርሱን መመልከት የሚበቃው ነው። እነርሱ ለማየት ፈቃደኛ አይደሉም እንጂ በትርጉም ሂደት በሌሎች ጉዳዮች ላይም ብዙ ችግሮች አሉ። እነዚያ ሁሉ አብረው በጥናትና በሳይንሳዊ ዘዴ መፍታት ደግሞ የሁሉም ድርሻም ግዴታም ሆኖ ሳለ ነገሩን ለጥላቻና ለፖለቲካ መጠቀም በእግዚአብሔርም በታሪክም ለዚያውም በሌላ ሳይሆን ነገ በአግባቡ በተማሩና በሚመራመሩ የኦሮሞ ልጆች ተጠያቂ ከመሆን በፍጹም አያድናቸውም። ምክንያቱም ምንም ያክል በበጀትና በፖለቲካ ኃይል ታግዞ ቢደክም እውነትን መቅበር አይቻልምና። እኔ ትኩረት ያደረግኩበት ግን መጽሐፍቶቻችን አተኩረን ካየናቸው እውነተኛ ትችትና እንደ ስድብ ሊቆጠር የሚችል ነገር ከራሱ ከመጽሐፍ ቅዱስ ጀምሮ በሁሉም ሕዝብና በብዙ አካባቢዎች ላይ የምናገኝ መሆኑን ለማስታወስ ያክል ብቻ ነው። ለምሳሌ ያክል ቅዱስ ዮሐንስ መጥምቁ የተመረጠውን የአይሁድ ሕዝብ እናንተ የእፉኝት ልጆች ሲል ደጋግሞ ተናግሯል። ወንጌልም መዝግቦታል። ራሱ ጌታችንም አይሁድን በብዙ መንገድ ገልጿል። በአንጻሩ ደግሞ አሕዛብ የተባለውን የቀረውንም ዓለምም እንደዚሁ። ለምሳሌ ዮሐንስ መጥምቁ ራሱ እስራኤልን እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጅን ሊያስነሳለት ይችላል ብሎ የቀረውን ዓለም ሁላችንንም ጨምሮ ድንጋይ ብሎታል። ጌታችንም ሐዋርያትን እንደ በጎች በተኩላዎች መካከል እልካችኋለሁ ሲል ተኩላ ያለው እንዳለ በስሙ ዓለሙን ነበረ። ከክርስትናው በኋላም ይህንን የመሰለ አገላለጽ በየትኛውም ዓለምና ሕዝብ ነበረ፣ አሁንም አለ፣ ወደፊትም ይቀራል የሚል እምነት የለኝም። በእኛ ሀገር የክርስትና ታሪክ ውስጥም ነበረ። ለምሳሌ በወንጌል ከናዝሬት መልካም ነገር ይወጣልን የሚለውን የናትናኤልን ቃል የኢትዮጵያ ሊቃውንት ጎንደር ላይ ሆነው ሲተረጉሙ አቅርበው ናዝሬት አንድ ጭልጋ የወንበዴ ሀገር ነበረች ብለው የጎንደሯን ጭልጋ ገልጸዋታል። በገድለ አቡነ አሮድ ላይ ደግሞ ጻድቁ ከነበሩበት ከበጌምድር ጋይንት ወደ መቄት ሲጠሩ ከነበሩበት ቦታ ሲወጡ ጌታችን በዙሪያ ካለው ነገር ሁሉ 50 50 ሆኖ ይከተል ሲላቸውና ዛፎቹ ሳይቀር ሲከተሏቸው 50 አጋንንትን ተከተሏቸው። ለምን ሲሏቸው አጋንንቱም 50 50 ይከተል ከተባለ እኛም እዚህ ነበርንና እንከተልሃለን ሲሏቸው እርሳቸውም የአጋንንቱን ደካማነት ለማሳየት ብለው ከአንድ ጋይንት 50 አጋንንት በሚል ብለዋል ተብሎ እስከዚያ ድረስ ይነገርላቸዋል። ከዚህም በላይ ቅዱስ ላሊበላም ጎጃም አካባቢ የገጠመውን ፈተና የገለጸበት የሚባል አባባል አለ።
ወደ ቅዱስ ላሊበላ በእግር በመጓዝ ጎጃም ከፍተኛውን ቁጥር የያዘውም ለዚህ ነው የሚሉ ብዙ የጎጃም ሰዎችም ሰምቻለሁ። ከዚህም በላይ በነ ገድለ ዜና ማርቆስና ገድለ አቡነ ገብረ መንፈስ ቅዱስ፣ ገድለ ተክለ ሃይማኖትና ሌሎች የመካከለኛው ክፍለ ዘመን ገድላት ላይ የሰሜኑ የተለያየ አካባቢ ማህበረሰብ እንዴት እንደተገለጸ ለሚያይ ሰው አሁን ኦሮሞ በሚባለው ሕዝብ ላይ እንኳን የተለየ ነገር ሊባልና በሰሜኑ የተባለውን ያክል እንዳልተባለ ለመረዳት በጣም ቀላል ነው። ሆኖም ነገሩ የተጠነሰሰው ሆን ብለው መለያየት በሚፈልጉት ስለሆነ የእኛም ሰዎች ነገሩን ሳያነቡና በጥልቀት ሳይመረምሩ፣ በዓለም አቀፍ ያለውን ሁኔታ ሳይመረምሩ እንዲህ የተንኮለኞችን ፕሮፓጋንዳ አብረው መንዛታቸው በእጅጉ ያሳዝናል። ኦሮሞን ጵጵስና አታጭም የሚለው እንኳን አንዳንድ ጊዜ የሚነሳ በመሆኑ እንጂ ዋናው ጉዳይ አሁን ኦሮሚያ ላይ ለምን የሌላ ብሔር ተወላጅ ጳጳሳት ይኖራሉ የሚል ነው። ለጵጵስና በማጨት በኩል ከመጀመሪያዎቹ አምስት የኢትዮጵያውያን ጳጳሳት መካከል አንዱ የሆኑት ሰማዕቱ አቡነ ጴጥሮስ ይህንን ውድቅ ያደርጉታል። መርሳት የሌለብህ ግን እርሳቸውም ሆኑ ሌሎች የተሾሙት ብሔራቸውን ወክለው አለመሆኑን ነው። ምክንያቱም በእኛ ደካማ ሐሳብ እርሱን ፈርጀን አምላካችንን እርሱንም በሰማይም ሆነው ቢሆን እንዲያዝኑብኝ እኔ በግሌ አልፈልግም። በጣም የሚያሳዝነው ነገር ደግሞ ጵጵስናም ሆነ ማንኛውም ክህነት የሚሰጠው ለአገልግሎት ብቁ የሆነ ክርስቲያን በማግኘት ክርስቶስን ለመላክና ለማገልገል እንጂ ለራሱ ማህበረሰብ ወኪል እንዲሆነን አይደለም። መቼም ሊሆንም አይችልም። ይህ ፍጹም ነጭ ክህደት ስለሆነ በሌላ ጊዜ ለብቻው መለሰበታለሁ። የሌላ ብሔረሰብ ተናጋሪዎች ለምን በክልላችን ይኖራሉ የሚለውን በተፈጥሮ ፖለቲካዊ ቢሆንም ለሃይማኖት ግን አሁንም ክህደት ነው። ለምን ከሐዋርያትና ከተሳውያን ሐዋርያት ውስጥ ከቅዱስ ያዕቆብ ዘኢየሩሳሌም በቀር በሀገሩ ያስተማረ የለም? ዓለም ሁሉ የተሰበከው በሌላ ሀገር ዜጋና ሐዋርያ ነው። ይህም ሰፊ ስለሆነ እዚህ ላይ ባቆመው ሳይሻል አይቀርም። አቡነ ጴጥሮስ ኦሮሞ ደሴን ማዕከል አድርገው በሰሜን ምስራቅ ኢትዮጵያ የተሾሙት፣ አሁን በቅርቡ አቡነ ሰላም ዘሰላሌ በጎንደር የተሾሙት ጉዳዩ የብሔር ስላልነበረ ነው። ትግሬው አቡነ መቃሪዎስ ጎጃም ላይ ተሹመው፣ የሸዋው አማራ አቡነ ኤፍሬም ትግራይ ላይ ተሾመው የነበሩት ጉዳዩ ልዩ ስለነበረ ነው። በዚህም አሁንም በዚህ የ50 ዓመት ታሪካችን እንኳን ብዙ ማቅረብ ይቻላል። ሆኖም ከዘመነ ኢህአዴግ ወዲህ ቤተ ክርስቲያናችን ለዚህ ተጽዕኖ በከፍተኛ ሁኔታ መጋለጧንም መካድ አንችልም። በዚህ ደረጃ ለመባባሱ አንዱ አስተዋጽኦ አድራጊም ነው። እኔ የሚያሳዝነኝ ግን በአሁኑ ኦሮሚያ የፕሮቴስታንት ፓስተሮች እና የእስልምና ኡስታዞች የየብሔሩ ተወላጆች ብቻ አለመሆናቸውን የሚያውቁና ከኛ ወገን የሆኑት አንዳንዶቹ እንደዚህ በጥላቻ መንጎዳቸው ነው። መቼም እንደዚህ ያለ የከረረ ጥላቻ እንኳን ለጽድቅና ለሃይማኖት ለፖለቲካም ተገቢ አለመሆኑ እየታወቀ እዚህ የደረሰው በነማን ሀሳብ ተጽዕኖ ውስጥ ቢወድቁ እንደሆነ ለማየት የሚቻል ይመስለኛል። በኦሮሞ ስም አቡነ ገመቹ፣ አቡነ ቶሎሳ እያለች ጳጳሳት ሰይምም የሚለው ደግሞ አስቂኝም ጭምር ነው። ምክንያቱም ኦርቶዶክስ ነኝ የሚል ሰው ቢያንስ ይህን ሊስተው ስለማይገባ ነው። የሌሎች ቀጥታ ሰለባና ተጽዕኖ ውጤት መሆኑን ከሚያሳዩት ነገሮች አንዱ ይሄ ነው። ምክንያቱም በአሰያየም በኩል ለፓስተር የሚቻለው ለጳጳስ አይቻልምና ነው። በእኛ ጳጳሳት የሚሰየምባቸው ስሞች ከዚህ በፊት በተጋድሎ አሸንፈው በቅድስናቸው በተመሰከረላቸው ጻድቃን ስም ስለሆነ ጻድቅነታቸው እንጂ ትውልዳቸው አይጠየቅም። ከእኛ ጳጳሳት ውስጥ ኢትዮጵያዊ ስም አለ ከተባለ ሶስት ብቻ ይመስሉኛል። እነዚህም ያሬድ፣ ተክለ ሃይማኖትና ዜና ማርቆስ ናቸው። እነዚህም በሶስቱ ኢትዮጵያውያን ቅዱሳን ምክንያት ነው። ሌሎች በሙሉ የውጭ ቅዱሳን ስሞች ናቸው። ከስሞቹ መካከል ጴጥሮስ፣ ጳውሎስ፣ ጢሞቴዎስ፣ ማቲያስ፣ ኢሳይያስ፣ ኤርሚያስ፣ ዳንኤል፣ አብርሃም፣ ይስሐቅ፣ ያዕቆብ ከመሳሰሉት የሐዋርያትና የነቢያት ግሪካዊ አጠራር ዕብራዊ ስሞች ቀጥለው እነ ጎርጎሪዮስ፣ ባስልዮስ ያሉት የእስያ ስሞች ናቸው። እና አረጋዊ፣ ገሪማ የመሳሰሉት ደግሞ ስሙ በኢትዮጵያውያን የተሰጣቸው የሮማውያን ቅዱሳን ስሞች ናቸው። ዲዮናሲዮስ የግሪክ፣ አትናቴዎስ፣ ዲዮስቆሮስ፣ ቴዎፍሎስ፣ ቄርሎስ ደግሞ የግብፃውያን ስሞች ናቸው። ሌሎችም እንደዚሁ ናቸው። አሁን በትግራይ የበዙት ኪሮስና አረጋዊ የምዕራባውያን ስሞች መሆናቸውን የእኛ ዘመን ሰው ስለማያውቅ ኪሮስ የሚባል የለገጣፎ ቤተ ክርስቲያን እንኳን ብዙ ፈተና ታይቶበታል። ስለዚህ ገመቹም ሆነ ቶሎሳ የሚባል ጻድቅ ከተገኘ ምንም ጥርጥር የለውም ይሰየም ነበር።
ስለዚህ ስምን የተመለከተ እንቅስቃሴ ልክ እንደ ፕሮቴስታንቱ ሐዋርያ ትውፊት አልባ የአሰያየም ሂደትን ለመከተል መጠየቅ በእጅጉ አስቂኝ ነው። ልክ ቶሎሳ ገመቹ የሚባል ጳጳስ እንደሌለ ሁሉ ሀጎስ፣ መለስ፣ አበበ፣ ተስፋዬ፣ ቦንገር፣ ድባቤ በሚባሉ አይነት ስሞችም ጳጳስ አልተሰየመባቸውም። በስማቸው የሚታወቅ ቅዱስ እስከሌለ ድረስ ወደፊትም ሊሰየምባቸው እንደማይችል መገንዘብ ተገቢ ነው። የኦሮሞን መሬት ወራለች የሚለው ለመስማትም ይከብዳል። ለመሆኑ ቤተ ክርስቲያኑ መሬት ላይ የተሰራችው ኦሮሚያ ውስጥ ብቻ ነው እንዴ? ሰሜን ኢትዮጵያ አየር ላይ ነው እንዴ ያለችው? ወይስ በኦሮሚያ መስጊዶች የተሰሩት ከሳውዲ አረቢያ በተጫነ መሬት ነው? የፕሮቴስታንቶች ማምለኪያዎች የተገነቡትስ ከአውሮፓ በመጣ መሬት ነው እንዴ? ምን ነው ይህንን ያክል ጥላቻ ከፋ? እነዚህን የማነሳቸው ጉዳዮች ከምንም በላይ ምንም ያክል ፖለቲካዊ እንደሆኑ ለማሳየት እንጂ አብያተ ክርስቲያኖቹ ሲሰሩ እዚያ ደጋግ የኦሮሞ የቀድሞ ክርስቲያኖች እንዴት መሬታቸውን በስለት ጭምር እንደሰጡ ይታወቃል። አሁንም ለሕይወታቸው ሳይቀር ሳይሳሱ ታላቅ ተጋድሎ የሚያደርጉትን ማስነቀፍም ባልተገባ ነበር። የኦሮሞን ባህል አታከብርም የሚለውም እንደ ስያሜና እንደ መሬቱ ያለ ደካማ ጥያቄ ነው። የሚያዩትን የቤተ ክርስቲያን ባህል የሰሜነኞቹ አድርጎ ማየት ይህ የመጀመሪያው ትልቅ ድክመት ነው። በሰሜን ያሉት አብያተ ክርስቲያናት ባህሉን ከመጽሐፍ ቅዱስና ከጥንቷ ቤተ ክርስቲያን ያገኙት መሆኑ ለማንም የተሰወረ እንዳልሆነ ግልጽ ነው። ከ2 ዓመት በፊት ያረፈው ኒውዮርክ ውስጥ የቅዱሱ ቭላድሚር የሩሲያ የነገረ መለኮት ሰሚናሪ መምህር የነበረውና በትውልዱ አሜሪካዊ የሆነው ቶማስ ሆፕኮ ኢትዮጵያን ከጎበኘ በኋላ ሀገሩ ሄዶ ሲያስተምር በዓለም የጠፋውን የክርስትና ትውፊት በተለይ የመቀደሻ ነጩን ልብስና ነጭ ለብሶ ማስቀደስን ኢትዮጵያ በማየቱ ቀንቶ ሄዶ ያስተማረበትና እኛም የግሪኮች ብርቅርቅ ልብስ ይቅርብን እያለ የለመነው እኮ ባህሉ የአማሮችና የትግሬዎች ብቻ ሳይሆን የጥንቷ የሐዋርያቷ ቤተ ክርስቲያን ስለሆነ ብቻ ነው። በሰሜን ኢትዮጵያ የሆነውም ክርስቲያኑ ሁሉ መጽሐፍ ቅዱስን ለመምሰል ሲጥር ባህሉ አድርጎት በኑሮውም ቤተ ክርስቲያንን ለመምሰል ጣረ እንጂ ከአማራና ከትግሬ ቤተ ክርስቲያን የወሰደችውም ምንም ነገር የላትም፣ ሊኖራትም አይችልም። እነርሱ ቤተ ክርስቲያንን ለመምሰል ጣሩ እንጂ ቤተ ክርስቲያናቸው እነርሱን እንድትመስል ጥረው አያውቁም። በዓለምም ላይ የሆነው ይኸው ነው። አሁን ግን ይህንን ባህል የሚጠሉት የሌሎች ሃይማኖቶችን ፕሮፓጋንዳ ይዞ መነሳት ሞኝነቱ በብዙ መንገድ ይገለጣል። ይህ ከልብ የሚያሳስባችሁ ከሆነ አሁንም እስኪ ኦሮሚያ ውስጥ ያለውን እስላምና ፕሮቴስታንት ተመልከቱ። እነርሱ ዓለም አቀፍ የየእምነቶቻቸው ባህል ይዘው ተንኮለኞቹ እናንተን ኦርቶዶክስነትን እንድትጠሉት ይህንን ሲሏችሁ እንዴት እውነት መሰላችሁ?